የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ነጃሺ በሞተ ጊዜ ከቀብሩ ውስጥ ብርሃን እንደሚታይ እናወጋ ነበር ትላለች እመት ዓኢሻ ረዲየላሁ ዐንሃ። ነጃሺ ከነቢዩ ዓለይሂ ሰላቱ ወሰላም ጋር መልእክት ተለዋውጠዋል። ሲሞት የአላህ መልእክተኛ ሶላተል ጋኢብ ወይም ሩቅ ቦታ ለሞተ ሙስሊም የሚሰገድ ሶላት ሰግደውለታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሶላተል ጋኢብ የሰገዱለት ሰው ነጃሺ ብቻ ነው። አስሐመት ኢብኑ አብጀር ይባላል። ነጃሺ በሚለው ስሙ ነው ይበልጥኑ የሚታወቀው። እነሆ ስለዚህ ውድ የኢስላም ልጅ የዚህ ዲን ታላቅ ሰው ጥቂት እናወጋለን ኢንሻአላህ። የአስሐመት አባት የሐበሾች ንጉሥ ነበር። ከአስሐመት ውጪ ሌላ ልጅ አልነበረውም። ከሐበሻ ባላባቶች አንዳንዶቹ እንዲህ የሚል ሐሳብ አቅርበው ነበር። ይህ ንጉሳችን አንድ ልጅ ብቻ ነው ያለው። በሕይወት እያለ ደካማ ያደርገዋል፣ አያግዘውም። ከሞተም በኋላ የንግስና ውርሱን አደጋ ላይ ይጥላል። ስለዚህ እንግደለውና ንግስናውን ለወንድሙ እንስጥ። እርሱ 12 ልጆች ስላሉት በሕይወት እያለ ይረዱታል፣ ቢሞትም ይወርሱታል። ይህ ሐሳብ እያደር እየጸና ሄደ። እናም ንጉሳቸውን ገደሉና ወንድሙን አነገሱ። አስሐመት ከአጎቱ ጋር አደገ። ብልህነቱ ከሕፃንነቱ ጀምሮ በጉልህ ይታይ ጀመር። ጽኑና የንግግር ችሎታን የተካነ እንዲሁም መልካም ስብዕና ያለው መሆኑ ገና በጠዋቱ ታወቀ። ንጉሱ አጎቱ በልጁ ስብዕናና ችሎታ እየተሳበ መጣ። ከልጆቹ በበለጠ ሁኔታም ይወደውና ያቀርበው ጀመር። የሐበሻ ባላባቶች አሁንም ሌላ ሐሳብ አደረባቸው። በንጉሱና በዚህ ወጣት መካከል የጠበቀ ቅርርብ መኖሩ ስጋት አሳደረባቸው። ንጉስነትን ለዚህ ወጣት ይሰጥና ወጣቱ ንጉስ ከሆነ የአባቱ ገዳዮች በመሆናችን ይበቀለናል፣ ሁላችንንም ይጨርሰናል ተባባሉና ከንጉሱ ዘንድ በመሄድ እንዲህ አሉት። ንጉስ ሆይ፣ አስሐመትን ካልገደልክ ወይም ካጠገባችን ካላራክ ልባችን አይረጋጋም። እነሆ እየጎረመሰ ነው። የአባቱን ደም እንዳይበቀል እንሰጋለን። ንጉሱም ክፉ ሰዎች ናችሁ፣ ትናንት አባቱን ገድላችሁ ዛሬ ደግሞ እርሱን እንድንገድል ትፈልጋላችሁ። በፍጹም አላደርገውም አላቸው። መግደል ከፈራህ እንያዘውና ከሀገራችን አስወጥተን እንጣለው አሉ። ባይፈልግም በግድ ይህን ሐሳብ ተቀበላቸው። አስሐማ ከሀገር ውጭ በተጣለ 2 ቀናት ባልሞላ ጊዜ ውስጥ ያልተጠበቀ ነገር ተከሰተ። ሰማዩ በጉም ተሸፈነ፣ ጉርምርምታ አጓራ፣ መብረቆች ተከታትለው ወረዱ። አንዱ መብረቅ የሐበሻን ንጉሥ አገኘና ገደለው። የወንድሙ ልጅ ከሀገር መባረር ቀልቡ የተነካው ንጉሥ ፍጻሜውን በመብረቅ አገኘ። ሐበሾች ከንጉሱ ልጆች አንዱን ንጉሥ ለማድረግ ተስማሚ ልጅ ፈለጉ። ለዚህ ኃላፊነት የሚበቃ አላገኙም። ግራ ገባቸው። ዙሪያው ገደል ሆነባቸው። በእንቅርት ላይ ጆሮ ደግፍ እንዲሉ አንዳንድ የአካባቢው ገዢዎች አጋጣሚውን በመጠቀም ሐበሻን ለመውረር ማሰባቸው የበለጠ ጭንቀታቸውን አበረታው። እርስ በርስም ትናንት ከሀገር ያስወጣችሁት ወጣት ንጉሥ ካልሆነ አገር አይረጋም። የሐበሻ ሕልውና የሚያሳስባችሁ ከሆነ እርሱን አግኙና ንጉሥ አድርጉት ተባባሉ። አስሐማን ፍለጋ ወጡ። ወደ ሀገሩ መለሱት። ከአናቱ ላይ ዘውድ ጫኑለት፣ ንጉሳቸውም አደረጉት። ነጃሺ የሚል ማዕረግም ሰጡት።
ነጃሺ አገሩን በጥበብና በብስለት መራ። ምድሯን አረጋጋ። በሐበሻ ጥሩ ስርዓት ዘረጋ። እንደ ብርድ ልብስ ተከናንባው የነበረውን ግፍና በደል ገፎ በፍትህ ሞላት። ነጃሺ ንጉሥ እንደሆነ ዙፋኑ እንደረጋለት አላህ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም በመልእክተኝነት ላከ። የዓረቢያ ብልህ ልጆች አንድ በአንድ ለበጎ ጥሪያቸው በጎ ምላሽ መስጠት ጀመሩ። የአዲሱ ሃይማኖት መስፋፋት ያሳሰባቸው የቁረይሽ መኳንንት በተከታዮቹ ላይ የመከራ መዓት ያዘንቡ ጀመር። መካ የስቃይ ማዕድ ዘረጋችላቸው። በውስጧ በሰላም ሊኖሩ አልቻሉም። ይህን ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ በማለት አዘዟቸው። ሐበሻ ሀገር ውስጥ ከእርሱ ዘንድ አንድም ሰው የማይበደልበት ንጉሥ አለ። ወደ እርሱ ሀገር ሂዱና ተጠጉ። አላህ ይህን ጭንቅ እስኪያስወግድ ድረስ ከዚያው ቆዩ። የመጀመሪያዎቹ ስደተኞች ክፍለት መካን ለቆ ወደ ሐበሻ አቀና። ወደ 15 ያህል አማኞችን ይዟል። ሴቶችም ወንዶችም አሉበት። ስደተኞቹ ኢስላምን ከተቀበሉበት ዕለት ጀምሮ ለመጀመሪያ ጊዜ ሰላም አገኙ። ሁከት የእምነታቸውን ለዛ ሳያደፈርሰው፣ አምልኳቸውን ማንም ሳይረብሸው በነጻነት ማምለክ ጀመሩ። የእምነትን ለዛ አጣጣሙ። ቁረይሾች የዚህን ክፍለት ወደ ሐበሻ መንቀሳቀስና ሐበሻ መድረሱን፣ አባላቱም በሰላም መኖር መጀመራቸውን አወቁ። ይህ ፈጽሞ ሊዋጥላቸው አልቻለም። ቢቻል ለመግደል ካልሆነ ግን ወደ መካ ለመመለስ ተስማሙ። መካውያኑ የቁረይሽ ባላባቶች ወደ ንጉሥ ነጃሺ መልእክተኛ ላኩ። ሁለት ብልህና ጥበበኛ ሰዎቻቸው፣ እነርሱም ዐምር ኢብኑ አልዓስና ዓብዱላህ ኢብኑ አቢ ረቢዓህ ናቸው። ለንጉሥ ነጃሺና በዙሪያው ላሉ ቀሳውስት የሚያስደስታቸውንና ሐበሻ አገር የማያገኙትን ስጦታዎች ከልዑካን ቡድኑ ጋር አስይዘው ላኩ። የልዑካን ቡድኑ ሐበሻ እንደደረሰ ነጃሺን ከማግኘቱ በፊት ቀሳውስቱን አገኘ። ለእያንዳንዱ ቄስም ስጦታ ከሰጡ በኋላ እንዲህ አሏቸው። ከአያት ቅድመ አያቶቻቸው ሃይማኖት በማፈንገጥና የሕዝባቸውን ኃይል ያዳከሙ ቂላቂል ወጣቶቻችን ከናንተ ዘንድ መጥቷል። ንጉሡን እንዲሰጡን ልንጠይቀው ስለሆነ ስለ ሃይማኖታቸው ሳይጠይቅ እንዲሰጠን ምከሩት። ስለ እነርሱ ወገኖቻቸው የበለጠ ያውቃሉና። ዐምር ኢብኑ አልዓስና ዓብዱላህ ኢብኑ ረቢዓ ከነጃሺ ዘንድ ገቡ። ለንጉሡና በዙሪያው ያሉ ሰዎች በሰገዱለት ቁጥር እነርሱም አብረው ይሰግዳሉ። ነጃሺ በጥሩ ሁኔታ ተቀበላቸው፣ አስተናገዳቸውም። በተለይም ከዐምር ኢብኑ አልዓስ ጋር የቆየ የወዳጅነት ግንኙነት ስለነበራቸው መስተንግዶን ይበልጥ ያማረ አድርጎታል። ከዚያም ስጦታ አበረከቱለት። የመካ ባላባቶችን በተለይም የመሪያቸውን የአቡ ሱፊያንን የከበረ ሰላምታም አብረው አደረሱት። ነጃሺ ስጦታቸው አስደሰተው፣ ወደደውም። ቀጥሎ የመጡበትን ጉዳይ እንዲህ ሲሉ ነገሩት። ንጉሥ ሆይ፣ እኩያን ወጣቶቻችን ከእርሶ ዘንድ መጥተዋል። ከኛ ሃይማኖት አፈንግጠዋል። ወደ እርሶ ሃይማኖትም አልገቡም። እኛም ሆነን እናንተ የማናውቀውን አዲስ ሃይማኖት አምጥተውብናል። የሕዝባችን ባላባቶች እነዚህን ወጣቶች ይመልሱላቸው ዘንድ ልከውናል። ወጣቶቹ አዲስ ስላመጡት ሃይማኖትና ሁከት የበለጠ ያውቃሉ። ነጃሺ በዙሪያው ያሉ ቀሳውስቶችን ተመለከተ። እነርሱም ንጉሥ ሆይ፣ እውነት ነው፣ አዲስ ስላመጡት ሃይማኖት እኛ የምናውቀው ነገር የለም። ስለ እነርሱ ከኛ ይልቅ ወገኖቻቸው የበለጠ ያውቃሉ አሉ። ነጃሺ ግን እንዲሁ መስጠቱን አልተስማሙበትም። በአላህ እምላለሁ፣ የሚሉትን ሳልሰማ እንዲሁ አልሰጣቸውም። የያዙትን እምነት መጥፎ ከሆነ ለወገኖቻቸው እመልስላቸዋለሁ፣ ጥሩ ከሆነ ግን ከኔ ዘንድ እስካሉ ድረስ ጥበቃ አደርግላቸዋለሁ። እንዲህ ሲልም አከለ፣ አላህ ለኔ የዋለልኝ ውለታ አልረሳም። ወደ ሀገሬ መለሰኝ፣ ከወገኖቼ ሴራ ጠበቀኝ፣ በእኔ ላይ ካመጹ ወገኖች ተንኮልም አዳነኝ። ሶሓቦች እነርሱን ለመመለስ ከተላኩ ወገኖቻቸው ጋር እርሱ ባለበት እንዲገናኙ አስጠራቸው። የንጉሡ መልእክት አስፈራቸው።
ስለ ሃይማኖታችሁ ቢጠይቃችሁ ምን ልትሉ ነው? ተባባሉ። ከመካከላቸው አንዱ አላህ በቁርአኑ ያስተማረንና ነቢዩ የገለጹልንን እንናገራለን አለ። ከዚያም ወደ እርሱ ሄዱ። ዐምር ኢብኑ አልዓስና ዓብዱላህ ኢብኑ አቢ ረቢዓ ከእርሱ ዘንድ አገኟቸው። ቀሳውስቱ በቀኝና በግራ ተሰድረዋል። ሁሉም ተመሳሳይ ጥምጣምና ቆብ አድርገዋል። መጽሐፎቻቸውን ከየፊታቸው ዘርግተዋል። ሶሓቦች ኢስላማዊ ሰላምታ አቀረቡና ካገኙት ቦታ ላይ ተኮለኮሉ። ዐምር ኢብኑ አልዓስ ወደ እነርሱ ዞርና ለምን ለንጉሱ አትሰግዱም አላቸው። ለአላህ እንጂ ለሌላ አንሰግድም አሉ። ነጃሺ በመልሳቸው በመገረም ራሱን ነቀነቀ። ወደ እነርሱ በሐዘኔታ እየተመለከተ ይህ አዲስ ያመጣችሁት ሃይማኖት ምንድን ነው? ከወገኖቻችሁ ሃይማኖት ተነጥላችኋል፣ የኔንም ሃይማኖት አልተቀበላችሁም አላቸው። ጃዕፈር ኢብኑ አቢ ጣሊብ ለመናገር ፈቃድ ጠይቆ እንዲህ አለ። ንጉሥ ሆይ፣ እኛ አዲስ ሃይማኖት ለራሳችን አልፈጠርንም። ሙሐመድ ኢብኑ ዓብድላህ ከአምላክ ዘንድ ያመጣልን ሃይማኖት ነው። የእውነትን ዲን ይዞ መጣ። ከጨለማዎች ወደ ብርሃንም አወጣን። የመሃይምነት ዘመን ሰዎች ነበርን። ጣዖት እናመልካለን፣ ዝምድናን እንቆርጣለን፣ በክት እንመገባለን፣ እኩይና ጸያፍ ነገሮችን እንፈጽማለን፣ ጎረቤትን እናስከፋለን። ከመካከላችን ጠንካራው ደካማውን ያጠቃል። በዚህ አይነት ሁኔታ ውስጥ እያለን አላህ ከኛ የሆነን ዘሩን የምናውቀው እውነተኝነቱን፣ ታማኝነቱንና ንጽህናውን የምንተማመንበት መልእክተኛ ላከልን። ወደ አላህ ጠራን፣ በብቸኝነት እንድናመልከውም ጋበዘን። ሶላት እንድንሰግድ፣ ዘካ እንድንሰጥና የረመዳን ወር እንድንጾም አበረታታን። ከእንጨትም ሆነ ከድንጋይ የተሰሩ ጣዖታትን ከማምለክ እንድንታቀብ አዘዘን። እንደዚሁም እውነትን እንድንናገር፣ አደራን እንድናደርስ፣ ዝምድናን እንድንቀጥል፣ ከጎረቤት ጋር ጥሩ ግንኙነት እንድናደርግ፣ ከእኩይ ነገሮች እንድንርቅ፣ ደምን ያለ አግባብ እንዳናፈስ አስተማረን። ጸያፍ ድርጊቶችን እንዳንፈጽም፣ በሐሰት እንዳንመሰክር፣ የየቲም ገንዘብ እንዳንበላ ከለከለን። እኛም ተቀበልነው፣ ባመጣው መልእክት አመንበት፣ ተከተልነውም። አላህንም በብቸኝነት ማምለክ ጀመርን። ከከለከለን ታቀብን፣ የፈቀደልንን ፈጸምን። በዚህ ሳቢያ ወገኖቻችን ጠላት አድርገው ያዙን። ከሃይማኖታችን ሊያስወጡንና አንዱን አምላክ በብቸኝነት ማምለክ ከጀመርን በኋላ ወደ ጣዖት አምልኮ ሊመልሱን ግፍና መከራ ፈጸሙብን። እንግልት ሲበዛብንና መፈናፈኛ ሲያሳጡን የእርሶን ጥበቃ በመሻት ከሀገሮ ለመኖር መጣን። ከሌሎቹ እርሶን መረጥን። ከእርሶ ዘንድ ግፍ እንደማይደርስብን ተስፋ አደረግን አለ ጃዕፈር። ነቢያችሁ ከአምላኩ ዘንድ ይዞት ከመጣው መልእክት የምታነብልን ነገር አለህን? አለው። አዎ አለ ጃዕፈር። አንብብልኝ አለው። የመርየም ምዕራፍን የመጀመሪያ ክፍል አነበበለት። ካነበባቸው አንቀጾች መካከል የሚከተሉት ይገኙበታል።
በመጽሐፉ ውስጥ መርየምንም ከቤተሰቧ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪኳን አውሳ። ከነሱም መጋረጃን አደረገች። መንፈሳችንንም ጅብሪል ወደ እርሷ ላክን። ለእርሷም ትክክለኛ ሰው ሆኖ ተመሰለላት። እኔ ካንተ በአራሕማን እጠበቃለሁ፣ ጌታህን ፈሪ እንደሆንክ አትቅረበኝ አለች። እኔ ንጹሕን ልጅ ላንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት። በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን ለእኔ እንዴት ልጅ ይኖረኛል? አለች። አላት፣ ነገሩ እንደዚህሽ ነው። ጌታሽ እርሱ በእኔ ላይ ገር ነው፣ ለሰዎችም ተአምር ከእኛም ችሮታ ልናደርገው ይህንን ሰራን፣ የተፈረደም ነገር ነው አለ። ነፋባትም፣ ወዲያውኑም አረገዘችው። በእርሱም በሆዷ ይዛው ወደ ሩቅ ስፍራ ገለል አለች።
ምጡም ወደ ዘንባባይቱ ግንድ አስጠጋት። ዋ ምኞቴ፣ ምነው ከዚህ በፊት በሞትኩ ተረስቼም የቀረው በሆንኩ አለች። ከበታቿም እንዲህ ሲል ጠራት፣ አትዘኝ፣ ጌታሽ ከበታችሽ ትንሽን ወንዝ በርግጥ አድርጓል። ሱረቱ መርየም ምዕራፍ 19 አንቀጽ 16 እስከ 24። ነጃሺ እጺሙ እስኪበሰብስ ድረስ አለቀሰ። ቀሳውስቱም ያዳመጡት መልእክት ነክቷቸው መጽሐፎቻቸው እስኪርሱ ድረስ አለቀሱ። በዚህ ጊዜ ነጃሺ ወደ ዐምር ኢብኑል ዓስና ወደ ባለንጀራው ዞረና ይህ አሁን የተነበበልንና ዒሳ ያመጣው መልእክት ከአንድ ምንጭ የተቀዱ ናቸው አለ። በመቀጠልም በአላህ እምላለሁ እነዚህን ሰዎች ለእናንተ ፈጽሞ አልሰጣችሁም። በሕይወት እስካለሁም ድረስ ይህን እንዳደርግ ማንም አያግባባኝም አለና ከመቀመጫው ተነሳ። በዙሪያው ያሉ ሰዎችም ተነሱና ስብስቡ ተበተነ።